ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያው እንግዲህ በሚያሳዝን ሁኔታ ሩታ ሐኪም ቤት ገብታለች። ሐኪም ቤት የገባችው ራሷን ስታ faint ነቅላ ነው ማለት ነው። ይህም ደግሞ እነ ዳኒ ሮያል እንደሚሉት ከሆነ በሶስቱ ሰዎች ምክንያት ነው እየተባለ ነው። ሶስቱ ሰዎች እነማን ናቸው? አብርሽ፣ ፍቅርና በጽጌ ነው እያሳበበ ያለው ዳኒ ማለት ነው። እንደኔ እንደኔ ደግሞ ዋናው ዋናው አሽቃባጭ ዳኒና ዳኒ አጠገብ ያለችው ወፍራሟ ልጅ ናት፣ ሜሮን መሰለኝ ስሟ ማለት ነው። እና እያጋጋሉ ይሄ ነገር እንዲፈጠር ያደረጉት እነሱ ናቸው። በተለይ ይቺ ወፍራሟ ልጅ ማለት ነው። ይቅርታ ስሟ ሜሪ ይመስለኛል፣ ብዙ አልከታተላትም። ነገር ግን ምክንያቱም አብርሽ ተናዶ ወደ ፍቅር የመጣበት ምክንያት እሷ ጣልቃ ስለገባች ነው። ቤቷ ሄዶ ሩታ በነገራችን ላይ የነበረችው እሱ ቤት ነው። ከቤት አኩርፋ ወጥታ እሷ ቤት ነው ያለችው እና አብርሽ ሄዶ ነይ እናውራ ሲላት እንዲገናኙ ጭራሽ አልፈቀደችም። እሷን ወደ ቤቷ ግቢ ስትላት ነበር። እሱን ደግሞ ውጣልኝ ከዚህ የሆነ ሰው ጠርቼ ሳላስወጣህ በግድ ከማስወጣህ እያለች እየገፈታተረች እንዲወጣ ስታደርገው ነበረ። ይሄ ብቻ አይደለም፣ በጥፊም ተመቷል። በራሷ እጅ በጥፊ ተመቷል። በዛ ላይ ደግሞ ያን ሁሉ ጥፊ ችሎ ቤቷ ድረስ ሄዶ ሩታ አንቺ ነው ማናገር የምፈልገው ሲላት እንኳን ምንም ቃል ትንፍሽ አላለችም። ያኔ አብርሽ ይበልጥብኛል ብላ ብታስብ ኖሮ ያለውን ነገር ትታ ወደ አብርሽ ትመጣ ነበረ። እሷ ግን ዝም በይ ስትላት ዝም ነው የምትለው፣ ግቢ ስትላት ትገባ ነበረ። አብርሽ ግን በጣም ታግሶ ነበረ። እኔ ትዕግስቱን እዛ ጋር ያየሁት በጣም ትዕግስተኛ ነው። እንደዛ እየሰደበችው፣ እንደዛ እየገፈተረችው፣ እንደዛ እየመታችው እንኳን ምንም ነገር አይልም ማለት ነው። ዋጥ አድርጎ ዝም ነው ያለው። እና አብርሽ በጣም ተናዶ ከፍቅር ጋር እንዲሰራ ያደረገውም እሱ ነው። ምክንያቱም ከዚህ በኋላ አታገኘኝም፣ አስቢበት፣ ላውራሽ እፈልጋለሁኝ፣ ዛሬ ካላወራሽኝና ዛሬ ካልመጣሽ መቼም እመኝኝ መቼም አታገኘኝም ሲላት ነበረ። እሷ ግን ያው normal ነው የመሰላት። ምክንያቱም ያው ብዙ ጊዜ ትጣላላችሁ፣ ትታረቃላችሁ፣ ትጣላላችሁ፣ ትታረቃላችሁ። እንደዚህ አይነት ህይወት ሲኖራችሁ ማለት ነው እናንተ እያመረራችሁ ስሬስ የመጨረሻ ደረጃ እንኳን ደርሳችሁ ያ ሰው አይረዳችሁም። ምክንያቱም ብዙ ጊዜ ለሆነ ሰው እድል ከሰጣችሁት ያ ሰው ደግሞ አመሉ ነው መልሶም እድል ይሰጠኛል ብሎ ስለሚያስብ ይዘናጋል ማለት ነው። እና እኔ ለሩታ እንትን ማለት ሐኪም ቤት መግባት ወይንም faint መንቀል ተጠያቂ የሚያደርገው ሁለቱን ነው። አብረ እንትና ዳኒ ሮያልን እና እሷን ማለት ነው አብራት ያለችዋለች። ምክንያቱም ሲጀመር ማለት ነው እሷ ዘመዷትን ጓደኛዋ አላቅም፣ ነገር ግን already አብርሽና ሩታ ባለትዳር በሏቸው፣ በቃ ይሄ ይፋ የወጣ ነገር ነው። ስለዚህ የፈለገ ቢጣሉ ራሱ በባለትዳሮች ወይም በፍቅረኞች መሀል አይገባም። ላሽቃብጥ ብላችሁ በማይመለከታቸው እየገባችሁ ስለምትፈተፍት ነው እንጂ አይመለከታችሁም። ምክንያቱም መብቱ ነው መጥራት፣ እሷን አስጠርቶ ማዋራት፣ የፈለገውን ነገር ማውራት መብቷ ነው። ምን አገባሽና አንቺ የምትከለኪው ማለት ነው። ስለዚህ አይቻልም፣ እንደዛ አይቻልም። እኔ አሁን የገረምከኝ ዳኒ ማለት ነው አታሽቀብጥ ማለት ነው። የወንድ አሽቃባጭ ይደብራል። ሲቀጥል አንተን እንደዚህ እሳቱን ይዘህ እንደዚህ በማራገቢያ ስታራግብ የነበረው የምር እኔ እንትንህ ራስ በጣም የሚያስቀኝ አኳኋን ሁላ በቃ የወሬ ሱስ የወሬ ጥማት አለብህ ማለት ነው። እና ለማንኛውም ያም አለ ይህም አለ ሩታ ያው ለሁለተኛ ጊዜ ነው በነገራችን ላይ ሐኪም ቤት ስትገባ። ከዚህ በፊትም ትዝ ካላችሁ ከአብርሽ ጋር እየኖሩ የሆነ የአብርሽ ጓደኛ prank አድርጓት ራሷን ስታ ሐኪም ቤት ገብታ ነበረ። በግሉኮስ ምናምን ነበረች ማለት ነው ከዚህ በፊት። እና በሚያሳዝን ሁኔታ ትናንትናም ከፍቅር ጋር ያለውን ቪዲዮ አይታ ነው መሰለኝ faint ነቅላ ሐኪም ቤት ገብታለች። ያው ይሻላታል ብለን ተስፋ እናደርጋለን። ነገር ግን እዚህ ጋር መማር ያለባችሁ በሰው ሕይወት፣ በሰው ትዳር ወይም በሰው በፍቅረኛ መሀል አይገባም። ይሄን አታውቁም እንዴ? አይገባም። ሲጀመር አንቺ አታኖሪያትም። አሁን እንደዚህ እሺ ከለከልሻት፣ ካብርሽ አፋታሻት፣ ከዛስ? ስለዚህ ምንም አጠቅሚያትም ማለት ነው። እና ንግግርሽ ራሱ በጣም ያናድር ነበረ። ይህን ሰው ብለሽ ነው አሁን ይሄ ሰው ነው አንተ የሆንክ እንደዚህ አንተ ዘረቢስ አንተ ምናምን የሆነ የሰፈር ሴቶች እነዚህ ስራ ፈት ሴቶች የሚሳደቡ ስድብ አለ። እንደዛ ነገር ነው በቃ የምትናገሪው ነገር ምናምን ያናድዳል። ማለት ሰው እኮ ካልፈለገ በስርዓት ደስ በሚል አማርኛ እኮ መናገር ይችላል።
በቃ አንተ ምናምናም ብለሽ ሲጀምር መብት የለሽም ማለት እናት አባቷ ፈቅደው እያለ አንቺ ማንሽ አናቅሽም። ሲጀመር ጎረቤቷ ትሁኚ የሰፈር ልጅ ትሁኚ አናቅሽም አንቺን ማለት ነው። እና እንደው ቤተሰብ ነኝ እንኳን ብለሽ ብታስቢ እሱ አይደለም። እኔ እኮ እዚህ ጋር ማለት ሲጀመር እኔ አንዳንዴ fake ነው ብዬ የማስብበት አጋጣሚ ያለ ለምን መሰላችሁ? ሩታ ያኔ እናቷን፣ አባቷን፣ እህቷን እንዳለ ሙሉ ቤተሰቦቿን ትታ አብርሽን የመረጠች ልጅ እንዴት ነው ዛሬ ለሜሮን ብላ ተይ ስትላት የተወችው? ግቢ ስትላት ለምን ገባች? እዚህ ጋ ግን ይሄ ነገር ግን prank እየሆነ ሳይሆን አይቀርም። ምክንያቱም አንደኛ የምር serious ጸብ ቢሆን ኖሮ ዳኒ በዚህ ልክ አያስቃብጥም ነበረ። ሁለቱ ግን ድራማውን በደንብ የሰሩት እራሱ አይመስለኝም። ሜሪም ስድቧ በጣም over ሲሆንብኝ እንዲህ ይሄ ነገርማ fake ይሆን እንደምናምን ብዬ እያሰብኩኝ ነው። ማለት የምር የምር ቢጣሉ ዳኒ እዛ ይቆያል ብዬ አላስብም። የምር እንደው አብርሽና ሩታ የምር ጸበኞች ቢሆኑ ማለት ነው። እና ትንሽ እንድጠራጠር አድርጎኛል። ይሄ ነገር ውሸት ነው እንደ እንደለመዱት prank ነው እንደ ለማለትም ወስኛለሁ። ምክንያቱም አብርሽ አሁንም እዛ ነው ያለ። ማነው ዳኒ አሁንም ከነሱ ጋር ነው ያለው። የሚያወራው ወሬ ራሱ በቃ የሆነ እኔም አለቃቸውም ለነዚህ ለእሷ ተጠያቂዎች እነሱ ሶስት ናቸው። አብርሽን፣ ፍቅርንና ጽጌን ማለት ነው ተጠያቂ ያደረጋት። ጽጌ እኮ አሁን ላይ ወጥታለች ከህይወት፣ ሁለተኛ አልመለስም ብላ ከዛ ህይወት ወጥታለች። ለዛውም ይቅርታ ጠይቃ እና በጽጌ አይደለም የተጣሉት። አብርሽን ዋና ያበሳጨው ነገር እሱ ቡታጅራ በነበረበት ሰዓት ሩታ ቤቱን ለቃ አንቺ ጋር ሄደች። እንድትመለስ ደጋግሞ ጠይቋታል፣ ግን አልተመለሰችም። እቤት ሲመጣ ባዶ ቤት ነው ያገኘው። ሊያናግራት አንቺ ጋር ሄደ። ሲሄድ ደግሞ አልፈቀድሽለትም። እንደ ውሻ ነው ገፈታትርሽ ያስወጣሽው። እንደምትጸጸችበትም ነግሮች ነበር ሩታ ድጋሜ እንደማታገኘው። ይሄው እሱም ደግሞ እልህ ነው መሰለኝ ፍቅርን እትት ብሎ የእጁ አድርጓል። እንግዲህ ፍቅር ግን አንዳንዴ ታሳዝኛለሽ ደግሞ ማለት ነው። ምክንያቱም ሩታ አሁንም ቤቷ ነው ሲል ነበረ። ሩታ እኔ ከአንቺ ጋር ያለው ነገር እንደዚህ አይመስለኝም ነበረ። ነገር ግን አሁንም ቤቴ ቤትሽ ነው ስትላት ነበረ። መኖሪያ ቤቱን ለሩታ ቤትሽ ቤቴ ነው ሲላት ነበረ። ፍቅርን እንዳገኛት ደግሞ ዩቲዩብ ቻናሉን ይሄ ቤት ያንቺ ነው ሲላት ነበር። እና ምን እየተካሄደ እንዳለ እኔ ራሴ አላቅም ማለት ነው። በእርግጥ ፍቅር ስለምታፈቅረው ልትመጣ ትችላለች ወደ እሱ ጋር። ነገር ግን ምንድን ነው አሁንም እንትን እንዳያደርግሽ ማለት ከሩታ ጋር ሲጣላ ከአንቺ ጋር peace፣ ደግሞ ከሩታ ጋር ሲታረቅ አንቺን ትቶ ደግሞ ወደ ሩታ ከሄደ ውሃ ነው የሚበላሽ ፍቅር ማለት ነው። ምክንያቱም አሁን ላይ ከፉአድ ጋር ተጣልተሻል። ስለዚህ አሁን በዚህ ሰዓት ላይ ከአብርሽ ጋር ብትለያዩ ድጋሜ ድሮ ተውሹ depression ውስጥ ትገቢያለሽ። በጣም ነው የምትጎጁ። ምክንያቱም ለሁለተኛ ጊዜ ከተጎዳሽ እንዳትሰበሪ ሽንክትክት ነው የምትዩ ማለት ነው። ለዛ ያሳስበኛል። ነገር ግን ያው አብርሽም ስለሚወድሽ ትፋታላችሁ ብዬ አላስብም። ከዚህ በኋላ ንፋስ አይገባም ብዬ ነው የማስበው። እና ግን ሩታ ደግሞ ያው እንደሚሻላት እና እንደምትነሳ ተስፋ አደርጋለሁኝ። ነገር ግን አሽቃባጮች እንደው አይ ግን ይሄ ድራማም ሊሆን ይችላል አይታወቅም፣ prank ም ሊሆን ይችላል። ነገር ግን እኔ ለራሴ ምክር ስሰጣችሁ ጓደኞቼ በትዳራችሁ ወይንም በህይወታችሁ ሶስተኛ ሰው ጣልቃ ገብነት በፍጹም አያስፈልግም። ችግር ካለባችሁ ችግር ይኖራል፣ ግድ ነው፣ ይሄ የታወቀ ነገር ነው። ቁጭ ብላችሁ በጠረጴዛ ዙሪያ ቁጭ ብላችሁ ይሄ ይሄ ችግር አለ፣ ይሄ ይሄ እንዴት አድርገን እንፍታው ብለሽ አንዴ ትነግሪዋለሽ፣ ሁለቴ ትነግሪዋለሽ፣ ሶስቴ። ግን ደጋግሞ እድል ስትሰጪው እሱም ጥፋቱንም በደንብ እያደረገው ከሆነ እዛ ጋር የራስሽን ውሳኔ ትወስኛለሽ እንጂ ይሄ ኮተት ምናምን ነገር አያስፈልግም። ይሄ ጓደኛ ምናምን እየሰበሰቡ ሶስተኛ ጣልቃ ገብነት ምናምን አያስፈልግም። ምክንያቱም ጭራሽ ነገሩ እየሰፋ ይሄዳል እንጂ ያ ነገር እንትን አይልም፣ መፍትሄ አይገኝለትም። ስለዚህ ችግርሽን ራስሽን መፍታት ያለብሽ። ግን ችግሩ ምንድን ነው? ያ ሰው በንግግር የሚያምን መሆን አለበት። ቁጭ አድርገሽ ስነግሪው okay እውነቷን እኮ ነው ምናምን ብሎ የአንቺ የነገርሽውን ነገር ለማሻሻል ማለት አንደኛ ማመን ነው ማለት የሚያምን መሆን አለበት። ይሄ ይሄ እኮ ትክክል አይደለም ብለሽ ስትይው በሀሳብሽ መስማማት አለበት። ካልተስማማ መቼም ያችን አንቺ ያልሽው ነገር አይተገብረውም ማለት ነው። ገብቶሻል? ከዛ ካልተገበረው ደግሞ ድጋሜ ይደግመዋል ያን ስህተት ማለት ነው። ያ ማለት ደግሞ አንቺ እስካላስተካከለው ድረስ ደግሞ አንቺ መናገርሽን አታይም። አንቺም ደግሞ ሁሌ ስትናገሪ ነገሩ ወዴት ይሄዳል? ወደ ጭቅጭቅ፣ በቃ ወደ ጭቅጭቅ ይሄዳል። ያ መሰለቻቸት ይመጣል። በቃ ምናምን ያስጠላል። እና እድል ደግሞ ለሰው እድል ስንሰጥ የሆነ ቀይ መስመር ያስፈልገናል። ቀይ መስመር አንዴ እድል ትሰጪዋለሽ፣ ያው ሰው ነው ይሳሳታል በሚል፣ ሁለቴም በቃ እሺ፣ ሶስቴ አራቴ እስከምን ድረስ ነው የምትሰጪው? እድሜ ልክሽን እድል አትሰጪውም መቼም። የፈለገ ልትወጂው ትችያለሽ፣ የፈለገ ልታፈቅሪው ትችያለሽ። ግን የሆነ ቀይ መስመር ያስፈልጋል። በቃ እስከዚህ ብለሽ የምታሰምሪው ነገር ያችን ነገር ረግጦ ወይንም አልፎ ካገኘሽው ከዛ ሰው ጋር መለየት ነው ያለብሽ። ምክንያቱም እየተንገበገብሽ እየተቃጠልሽ መኖር የለብሽም ማለት ነው። ይህን የምላችሁ ብዙ ጊዜ ታሪክ ስለምሰማ ነው። ሀቢባ ጋር እንደምታውቁት የሚቀርቡ ብዙ ልጆች አሉና እንደዚህ ተጣላን እንደ ብዙ ጊዜ ከ20 በላይ፣ ከ50 በላይ፣ ከ60 በላይ እንጣላለን፣ እንታረቃለን። ጎረቤት ያስታርቀናል፣ ከዛ ደግሞ ሽማግሌ ከዛ የሃይማኖት አባቶች ያስታርቁናል። ግን ያው ነው፣ ያው ባይሆን ነው የሚገርመው። ምክንያቱም ይኸውልሽ በጣም ይቅርታ ስታደርግለት ይለምድሽና ማለት ነው የፈለገውን ያደርጋል። ምክንያቱም ልማዷ ነው። ትንሽ ተንጫጭታ እኮ ከዛ ይቅርታ ታደርግልኛለች፣ ልብሽን ድብና አድርጎ ያውቀዋል። ስለዚህ ይሄ አስር የቃቃ ጨዋታ አይደለም ህይወት። እዚህ ጋር ተጫውታችሁ ምናምን በቃ እዚህ ጋር እናቁም ብለሽ ቃቃ ጨዋታው ፈረሰ ዳቦ ተቆርሰ የሚባል ህይወት የለም። ይሄ ትክክለኛ ህይወት ስለሆነ ስለዚህ serious መሆን አለብሽ። ስለወደድሽው ብቻ አታኖሪው። መሄድ ከፈለገ ለምን ጊዜሽን ያቃጥላል? መሄድ ይችላል። ገብቶሻል። አንቺ ከአንቺ ጋር መኖር ካልፈለገ መሄድ ነው ያለበት። ልትወጂው ትችያለሽ፣ አዎ። ግን የሰው ልጅ የተጻፈለትን ነው እንጂ የፈለገውን ኖሮ አያቅምም አይኖርምም ሲጀመር ማለት ነው። ፈጣሪ ካለው እህል ውሃውን ከአንቺ ጋር ካደረገው ብትጋጩ ራሱ በጣም ትታረቃላችሁ ምናምን ነገር። አንዳንድ ሰው ግን መሄድ የፈለገ ሰው በቃ እናንተ የፈለገ እናት ራሱ ብትሆኑለት የሆነች በቃ ማያጣላ ነገር ያጣላችኋል። ምክንያቱም መሄድ ነው የሚፈልገው ምክንያት ነው። አንቺ በ normal የተናገርሽው ነገር ራሱ አጣሞ በቃ አንተ እኮ እንዲህ ያልከኝ እኮ እንዲህ ለማለት ፈልገህ ነው ብሎ ያ ሰው ይጣላል። በነገራችን ላይ ወንድም ብቻ አይደለም ያልኩት፣ ከሴትም እንደዛው መሄድ ከፈለገች በቃ ምክንያት የማይሆን ነገር ራሱ ምክንያት አድርጋ ልታቀርበው ትችላለች። እንደዚህ አይነትን ሰው ደግሞ እሽሩር እያላችሁ እስከ መቼም አታኖሩት። መሄድ የፈለገ መሄድ ነው ያለው አማራጭ። ምክንያቱም ከእናንተ ጋር ቢኖር ራሱ እንደዚህ እያንገበገበ እያቃጠላችሁ ይኖራል እንጂ ምንም አይነት ህይወት አይሰጣችሁም። ስለዚህ መሄድ የፈለገን በሩን ከፍቶ መንገዱን ጨርቅ ያድርግልክ በሰላም ግባ ብሎ መሸኘት ብቻ ነው ማለት ነው። እና እንዳልኳችሁ ነው፣ ለሰው እድል ስትሰጡ እንዳልኳችሁ እንትን ያስፈልገዋል። እስከምን ድረስ የሚለው ነገር በጣም ወሳኝ ነገር ነው ማለት ነው። እሱም ደግሞ ሲጀምር ማለት ነው እናንተ እድል እንደማትሰጡት ካወቀ ያ ሰው መስመሯን ራሱ ማለፍ አይፈልግም። ምክንያቱም አንድ ሰው ከኔ ጋር መኖር ከፈለገ እና ደግሞ እኔ የምፈልገውን ካወቀ መቼም ቢሆን ስህተት አይሰራም። ገብቷችኋል አይደለ? እንደማያስደስተኛ ነገር እንደማልወደው ካወቀ እና እኔን ማጣት ካልፈለገ አያደርገውም። ነገር ግን ከኔ መለየት ከፈለገ አንድ ሰው እና ደግሞ የምለውን ነገር ካላደረገ ግልጽ እኮ ነው፣ አይፈልግም። እንደዛ ብላችሁ መረዳት አለባቸው። እና አሁንም ቢሆን አብርሽ የሄደው በጽጌ ወይም በሌላ ምናምን ነገር ሳይሆን በራሷ በሩታ ነው። በሩታም ብቻ ሳይሆን ከሩታ ጋር ባለችው ሴት ነው። ምንም ማድረግ አልችልም። ምክንያቱም ንግግሯ አይደለም ሌላም ነገር ያስደርጋል፣ ኤሌክትሪክ ያስይዛል። የእሷ ንግግር ማለት የሆነ ሰብአዊ ነገር ራሱ የሆነ እንትን ነው ማለት የሆነ ለማሸማቀቅ ነው። ዝም ብላ ንግግር እኮ አለም ስትናገረው የነበረው አብርሽን ማለት ነው። Normal ንግግር ያለ ነው። ነገር ግን ምንድነው የሆነ የማሸማቀቅ ነው። ስርቧ ራሱ የሆነ ከፍ ዝቅ ነው ሰውን የምታደርገውና አነጋገሯ ምንም አልተመቸኝም እና እንደዛ ነው። እንደገና ደግሞ አብርሽ በእንትን ከሆነ ማለት በእልህ ከሆነ ወደ ፍቅር የመጣው በጣም ስህተት ነው። ምክንያቱም ስላናደደችው ብቻ ነው ወደዚህ የመጣው ከሆነ ማለት ነው። እሷ ለም በቃ ድሮምችን ይወዳታል። ከዛ ደግሞ እሷ ስታናድደው ቆይ አሳይሻለሁ ምናምን ብሎ ለልህ ከሆነ ይሄም በጣም ችግር ነው። ምክንያቱም አንዳንዴ በጣም ስሜታዊ ሆነን የምንወስነው ነገር በሰዓቱ ትክክል ይመስለናል። ነገር ግን ጊዜው ካለፈ በኋላ ደግሞ ድጋሜ ይጸጽተናል። ብዙዎቻችን እንደዛ ነን። ስንናደድ ቶሎ ብለን ወደ ውሳኔ ነው የምንሄደው።
ምክንያቱም የተናደደ ሰው በቃ ትክክል ነው ብሎ ነው የሚያስበው። ነገር ግን ሲውል ሲያድር ያ ነገር ሲያልፍ ቆይ ግን ምን ሆኜ ነው በተረጋጋው ኖሮ ያኔ እንደዚህ ባላደረግኩ ነው ብለን መልሰን እንጸጸታለን ማለት ነው። ስለዚህ ማድረግ ያለባችሁ በጣም ስትናደዱ አንደኛ ከሰው ራሱ አለመነጋገር። ምክንያቱም የተናደደ ሰው አንደበቱ አይቆጠብም። የመጣለትን ነው የሚያወራው። ስድብ ሊሆን ይችላል፣ አጸያፊ ቃል ሊሆን ይችላል። ስንናደድ የመጣልንን ነው የምንናገረው። ምንም ቃላት አንመርጥም። ዝም ብለን ነው የምናወጣው። ያ ደግሞ የምላስ ወለምታ በቅቤ አይታሽም ይባላል እና ያ ነገር እኛ በንዴት ሆነ የምንናገረው ነገር ላይ ያ ሰው ቂም ሊይዝብን ይችላል። በቃ ውስጡ ላይ የማይጠፋ ይቅርታ ራሱ ብንለው ከውስጡ የማይጠፋ ቃላት ልንናገር እንችላለን። ስለዚህ የሆነ ሰው ሲጣላ ማድረግ ያለበት ቤቱን ትቶ መውጣት፣ በቃ አንደኛቸው ቤቱን ትቶ መውጣት፣ ትንሽ ንፋስ ወስዶ ሲመለስ ነገሩም ይረጋጋል። ያ በሰዓቱ ንድድ ያደረገውም ነገር ትንሽ ስለሚበርድለት ቁጭ ብሎ የመነጋገሩ chance ኡ ራሱ ይኖራል። ነገር ግን ወዲያው እንደተናደዱ መጥፎ ቃል ስትናገሩ ያኛውም አካል እኮ ይናደዳል። አሁን እኔ መጥፎ ነገር የሆነ ሰው ቢለኝ እጄ ላይ ያለውን ነገር ወርውሬ ልመታው እችላለሁ። እዛ ጋር እኔም ከመታሁት ደግሞ እሱን ዝም አይለኝም። ስለዚህ በትንሽዬ ቅጽበት የሰው ሕይወት ሊጠፋ ይችላል። ያ ሰው ደግሞ ከባድና ቀላል ጉዳት ሊደርስበት ይችላል። ስለዚህ ስትናደዱ ይህ ስላችሁ በሕይወታችሁ ብቻ ሳይሆን በጓደኝነት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ ከየትኛውም ቦታ ሊሆን ይችላል። ሰዎች ሲያናድዷችሁ ከቻላችሁ ቀስ ብላችሁ ማነጋገር ያን ነገር። ያ ሰው ደግሞ ስሜታዊ ከሆነ ማለት ንዴቱ ካልበረደለት ከቦታው ዞር ነው ማለት ያለባችሁ። ወጥታችሁ ትንሽ ቆይታችሁ ወይ በነጋታው ወይም ትንሽ ቆየት ብላችሁ መጥታችሁ ያው ያ ሰውም ይበርድለታል። ስለዚህ በዛን ሰዓት ሲረጋጋ ያለውን ነገር በንግግር እንዲፈታ ማድረግ ነው እንጂ እዛው እሳትና ጭድ ከሆናችሁ በቃ በትንሽ ነገር አንዳንድ አይታችሁ ከሆነ በትንሽ ነገር ይጣሉና ነገሩ ተካሮ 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 ትልቅ ደረጃ የማይወጡት መዘዝ ውስጥ ይጨምራችኋል ማለት ነው። አሁን ዛሬ ልላችሁ የፈለግኩት ምንድን ነው፣ አንደኛ በህይወታችሁ ሰው ጣልቃ አታስገቡ። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጣልቃ አታስገቡ በፍጹም ማለት ነው። ግን እኮ ይባላል እኮ በፊትም ሶስተኛ ምንድን ነው አንደኛው እኮ የትዳር መፍረሻ እኮ እንትን ነው አይደል እንዴ? የቤተሰብ ጣልቃ ገብነት ይላል። ሶስተኛ ሰው ትዳር እንደሚያፈርስ የታወቀ ነው። ለማንኛውም ሩታ እንደሚሻላት ተስፋ እናደርጋለን። ያው ይሻልሽ ሩታ። እንግዲህ ደግሞ ምን እንደሚፈጠር እናያለን ማለት ነው። ለማንኛውም ያው ከዚህ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። የኔ ህይወት እኔን ነው የሚመለከተው። ገብቷችኋል? ስለዚህ በእኔ ህይወት እኔና እኔ ብቻ ነኝ ልወስን የምችለው። ማንም ስለ እኔ ህይወት አይወስንልኝም። ገብቷችኋል? ስለዚህ ብዙዎቻችሁ አላችሁ ህይወታችሁ ሲበለሻሽ ሄዳችሁ ለጓደኛ እንትን ትላላችሁ፣ ታዋያላችሁ። ይሄ normal ነው። ግን ያ ጓደኛችሁ ደግሞ የሚወስነው እንደ ራሱ አስተያየት ነው። ምክንያቱም በእናንተ ጫማ ላይ ሆኖ ሳይሆን እሱ የሚመስለውን ነገር ነው የሚነግርሽ። ከዛ ያ ወይም ያቺ ጓደኛሽ እሷ የሚመስላትን ነገር ነው የምትነግርሽ። አንቺ ደግሞ እሷ ያለችሽን ኮፒ አድርገሽ ቤትሽ ውስጥ እሱን ህይወት ልትኖሩ ትፈልጊያለሽ። እዛ ጋር ደግሞ ያ ሰው ደግሞ አይቀበልሽም። ስለዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በቃ እኔ ህይወቴን እኔ ነኝ እንትን የምለው እንጂ በሰው እንዴ 18 ዓመት አልፎሽ ወይም ደግሞ 20 30 ሆነሽ አይደለ ትዳር የምትይዥው። Okay፣ እንደዛ ከሆነ ትልቅ ሰው ነሽ። ያ ማለት የሚጎዳና የሚጠቅምና ብዙ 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 ነገር ታውቂያለሽ ማለት ነው። ስለዚያ ትንሹንም ትልቁም በሰው ማማከር አለብን ብዬ አላስብም። ገብቷችኋል? አንዳንድ ሰዎች ትክክለኛ እንደሆነ እያወቅን ራሱ በራስ የመወሰን ወይንም በራስ የመወሰን እንትኑ ስለማናዳብረው የግድ ለሰው ተናግረን ያ ሰው አዎ ትክክል ናችሁ ካላለን ትክክል የሆንን አይመስለንም። No፣ ይሄ እዚህ ጋር ተሳስታችኋል ካላለን እኛ የተሳሳተን አይመስለንም። እናውቀዋለን እኮ፣ ግን ምንድነው ከሰው እንፈልጋለን፣ አስተያየት ሰዎች እንዲሰጡን እንፈልጋለን። ይሄ ደግሞ በጣም ስህተት ነው። ማለት ራሴን ነው ማዳመጥ ያለብኝ። በቃ አሁን ለምሳሌ እኔ ማድረግ የምፈልገው ነገር አለ አይደለ? ያ ነገር ቆይ ማድረግ የፈለግኩት እኔ ውስጤ ስለሚፈልገው ነው ወይስ ሰዎች ስለሆኑት ነው? ያን ህይወት ሰዎች እየኖሩ ስለሆነ ነው ወይስ እኔ ራሴ ያን ህይወት ስለሚያስደስተኝ ነው ምናምን ብላችሁ ማወቅ አለባችሁ። ራሳችሁ ማዳመጥ አለባችሁ እንጂ ጓደኛሽ የሆነ ነገር ስላላት አንቺ ያ ነገር ይኖርሻል ማለት አይደለም። በቃ እሱ የእሷ ነው። በቃ እሱ ለእሷ የተሰጠ ህይወት ነው። የአንቺ ደግሞ ይሄ ነው። ይሄንን አምነሽ መቀበል አለብሽ ማለት ነው። ስለዚህ ብዙ ጊዜ አሁን በቃ ኑሯችን ሁለ ነገራችን artificial እየሆነ የመጣው ምንድን ነው? እኛ ራሳችንን ትተን ሰዎች መሆን እንፈልጋለን። ብዙዎቻችን በሁሉ ባለባበሳችን፣ በ style ኣችን፣ በአነጋገራችን ራሳችንን እንጠለዋለን። ኮፒ ነው በቃ ሁለ ነገራችን። የሆነ ነገር የሆነ ደስ ያለን ነገር ካለ እኛነታችንን ትውት አድርገን የዛን ሰው ነገር ኮፒ መሆን እንፈልጋለን። ያ ምንድን ነው? በራስ አለመተማመን፣ ያን ሰው መምሰል መሆን መፈለግ ነው እንጂ ይሄ ጤነኝነት አይደለም። በነገራችን ላይ ትክክልም አይደለም። እኔ እኔ ነኝ። በዚች ምድር ላይ እኔን የሚመስሉ ሊኖሩ ይችላሉ። ያው ሳይንስም አንድ ሰው ሰባት እሱን የሚመስል ሰው አለ ይላል። ነገር ግን እኔ እኔ ነኝ በዚች ምድር ላይ እኔ ሆኜ የተፈጠርኩት። ስለዚህ ውበቴ ነው ይሄ እንጂ እኔ ጓደኛዬ መምሰል አልችልም በፍጹም በምንም ማለት ነው። እሷ ደግሞ እሷ ስለሆነች ማለት ነው። ስለዚህ ሁሉም ውብ ነው ለራሱ፣ ሁሉም አሪፍ ነው። ስለዚህ የራሳችሁን ህይወት የራሳችሁን life ነው መኖር ያለባችሁ። አንዳንድ ሰዎች አሁን አነጋገራቸው normal ነው አይደለ? እንደዚህ አይጠነቀቁም ለቃላቶች ምናምን። አንዳንዶች ደግሞ በጣም እንትን ናቸው በቃ አለ አይደለ? ስለዚህ no እንደሷ መሆን አለብኝ ብላችሁ እናንተ የማትችሉትን ንግግር ነገር ግን እሷን ለመምሰል በቃ የምትጨነቃላችሁ። በቃ ማስመሰል ማለት ነው። እሷን መስሎ መኖር ወይንም እሱን መስሎ መኖር በቃ እንደዚህ ነው። ይሄ art ይሄ እንትን ነው ማለት ሰላምም አይሰጣችሁም። ሲጀመር ራስን አምኖ አለመቀበል ነው ይሄ የሚባለው። በቃ በራሳችሁ መውጣት አለባችሁ። የሚወዳችሁ ሰው ደግሞ በራሳችሁ ነው ሊወዳችሁ የሚገባው። ገብቷችኋል? ስለዚህ እኔን ከወደደኝ ከነ ማንነቴ እንደሚባለው ማለት ነው። ስለዚህ ራስን መሆን ትልቅ ነገር ነው። አንድ ሰው ራሱን አምኖ ሲቀበል ነው ለሌሎቹ ራሱ ሊታይ የሚችለው። ገብቷችኋል? ስለዚህ ራሳችሁን ሆኑ ማለት ነው። ሰውን ለመምሰል ወይም ደግሞ ሰው ሁሉን ነገራችሁ ቤታችሁን እንዲመራላችሁ፣ ህይወታችሁን እንዲያማክራችሁ፣ life ኣችሁን እንዳይላችሁ አታማክሩ እንዴ። Life ሽ ለራስሽ የተሰጠሽ life ነው። በቃ life ሽን ኑሪው፣ አጣጥሚው እንጂ በዚህ ወጣ በዚህ ገባ ምናምን ሄዳችሁ ግልብጥ። በተለይ ሴቶች ሚስጥራችሁን ራሱ አትደብቁም። የተፈጠረውን ነገር በሙሉ ሄዳችሁ ለጓደኛ ፎቶኮፒ የምታደርጉ ሰዎች አላችሁ። ይሄ ግልጽነትም አይደለም፣ ይሄ በሽታ ነው። ይሄ ራሱ መታመም ነው ማለት ነው። ምክንያቱም ህይወቴ የእኔ ህይወቴ ነው። ብዙ አይነት ሚስጥር አለ አይደል እንዴ? የቤተሰብ ሚስጥር አለ፣ የሀገር ሚስጥር አለ፣ የጓደኛ የተለያየ ሚስጥር አለ። ስለዚህ የኔ የህይወቴ የትዳሬ ሚስጥር እኔ ጋር ነው የሚቀረው እንጂ ጓደኛዬ ጋር አይደለም። ምንም ሚስጥር የማትደብቁ አላችሁ። ምንም የተፈጠረውን የተደረገውን ልታደርጉ ያሰባችሁትን መሆን የምትፈልጉትን ሄዳችሁ ዝርግፍ። ከዛ ያ ሰው ያው ታውቃላችሁ፣ ሁሉ ሰው ለእናንተ ወዳጃችሁ አይደለም። የሚወዷችሁ እንዳሉ ደግሞ የእናንተን እድገት የማይፈልጉ የእናንተን መሳካት የማይፈልጉ አሉ፣ ነፍ አሉ። ይሄ በየቦታው እንደውም ልንገራችሁ፣ እንደዚህ አይነት ሰዎች ከቅርብ ናቸው፣ ከሩቅ አይደለም። እዛው አጠገባችሁ ናቸው ያሉት። አንዳንዴ እንኳን ተሳክቶላችሁ እንደዚህ እኮ ተሳካልኝ ስትሏቸው ወይኔ ምናምን wow እንኳን ደስ አለሽ እንኳን አይሏችሁም። አረ ተሳካልሽ እንዲህ ምናምን ብሎሽ ላሽ ይላሉ ማለት ነው። ይሄ ምንድን ነው? አይፈልጉም። በቃ በዚህ መረዳት ትችላላችሁ። ጥረታችሁን የማያደንቁ ሰዎች፣ ስኬታችሁን ስትነግሯቸው ፊታቸው የማይፈታ ሰዎች፣ እነዚህ የእናንተ ሁነኛ አንድ ቁጥር ጠላቶቻችሁ ናቸው። ስለዚህ ያላችሁን ወይንም ያሰባችሁትን ነገር ስትገለብጡ ወይንም ይሄ በቃ ህይወታችሁ ራሱ አሪፍ ከሆነ ሄዳችሁ ፎቶኮፒ ስታደርጉ ያንን የመሰለ ህይወት ማንም የሚመኘው ነው። ስለዚህ ሰዎች ይቀኑባችኋል። ሰው ከቀናባችሁ ደግሞ ውድቀታችሁን ይመኛል። በአራት ነጥብ እንደዛ ነው። ስለዚህ ማድረግ ያለባችሁን ነገር ማወቅ አለባችሁ። በተለይ ህይወታችሁን፣ ትዳራችሁን መጠበቅ ያለባችሁ እናንተ እራሳችሁ ናችሁ ማለት ነው። ገብታችኋል? አንቺ ሄደሽ ለጓደኛሽ ግልብጥ አድርገሽ ነግረሽ ያ ወሬ ሄዶ ሄዶ ብዙ ቦታ ጋር ሰው ጋር ቢደርስ ወይኔ ጓደኛዬ ሚስጥር አትጠብቅም ብለሽ እሷ ማኩረፋች። ምክንያቱም አንቺ ያልቻልሽውን እንዴት እሷ ትቻለልሽ? አንቺ ራሷ ባለቤቷ እያለሽ አንቺ አልችል ብለሽ አላስችል ብለሽ ሄደሽ ያወራሽውን ያቺ ምን ብላ ተያዝልሽ? ገብቶሻል? አንዳንድ ሰው አለ አትንገር ብለው ነግሬው አትንገር ብለው ነገረው የሚባል አይነት ሰው ማለት ነው። እና አንተ ራስህ ለምን ተናገርክ?
አትንገር ብለህ ለሰው ከምትናገር አንተ ራስህ እኮ መያዝ አቅቶህ ነው አይደለ ለሌላ ሰው የተናገርከው። ስለዚህ ሚስጥራችሁን ራሳችሁ የያዙ እንጂ ለሰው ሚስጥራችሁን ነግራችሁ ሚስጥር ነው አትበሉ። Already እናንተ እኮ ሚስጥሩን መያዝ አቅቷችሁ እኮ ነው ለሰው የተናገራችሁት። ያ ሰው ደግሞ እናንተ ያልቻላችሁትን የሚችልበት አቅም የለውም። ስለዚህ አትንገሩ ብላችሁ ሚስጥራችሁ ለሰው አትንገሩ። ከተናገራችሁም ያ ነገር እንደሚሰማ ሁሉ ቦታ እንደሚደርስ አውቃችሁ ግቡበት ማለት ነው። ጓደኞች የነበረን ቆይታ ይህን ይመስል ነበር። እንደምትጠቀሙበት እንደምትማሩበት ተስፋ አደርጋለሁ። ስለነበረን ቆይታ አመሰግናለሁ። ቻው፣ ደህና ሁኑ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ መልካም ቆይታ።